ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን በትግራይ ከፍተኛ የሆነ ህዝባዊ እምቢተኝነት መቀስቀሱ ተነግሯል። መቀሌ፣ አዲግራት፣ አክሱም ህዝቡ አደባባይ ወጥቷል። ዝርዝር መረጃ አለን። ኤርትራ ከኢትዮጵያ መንግስት ፈቃድ ካላገኘች ወደ ትግራይ ክልል እንደማትገባ አስታውቃለችም። የኤርትራው ጀነራል የሰጡትን ማብራሪያ እናቀርብላችኋለን። ዘመነ ካሴን በሚመለከቱ መረጃዎቻችን ደግሞ ዘመነን ለመያዝ በተደረገው ኦፕሬሽን የሰው ህይወት መጥፋቱ ተሰምቷል። ስለዚህ ጉዳይ ወቅታዊ መረጃዎችን ይዘናል። መንግስትም በዘመነ ካሴ ላይና በሁሉም በተያዙና እየተፈለጉ በሚገኙ ግለሰቦች ላይ ማብራሪያ ሰጥቷል። ሰርተውታል ያለውን ወንጀልም ይፋ አድርጓል። መንግስት ምን አለ ለሚለው በመረጃችን እንመለስበታለን። የቻይና ቦምበሮች አስደንጋጭ እንቅስቃሴ ማድረጋቸው ተሰምቷል። ጉዳዩ ታይዋንንና ምዕራባውያንን አስጨንቋል። የኒኩለር ቦምብ የታጠቁት የቻይና ቦምበሮች ባልታሰበ አቅጣጫ ታይተዋል። ዝርዝር መረጃውን እንመለስበታለን። የአሜሪካ ጦር በማይታወቁ የብርሃን ኳሶች መጎብኘቱ አሜሪካን አስደንግጧል። የብርሃን ኳሶቹ UFO ናቸው እየተባለ ነው። በአሜሪካ ጦር ላይ ምንድነው የተፈጠረ የሚለውን በዝርዝር እንመለስበታለን። ቪዲዮውን like በማድረግ ጀምሮ ለቻናላችን አዲስ ከሆናችሁ ምን አዲስን subscribe ያድርጉ። በትግራይ ሁሉም ከተሞች ህዝባዊ እምቢተኝነት እንደተቀሰቀሰ ተነገረ። በአክሱም፣ በአድዋና መቀሌን ጨምሮ በርካታ የትግራይ ከተሞች ህዝባዊ እምቢተኝነት እንደተቀሰቀሰ ተነግረዋል። የትግራይ ህዝብ ጦርነት በቃን፣ ልጆቻችንን አንሰጥም ማለቱ ተሰምተዋል። ህወሓት የአሁኑን ጦርነት አድርጋለሁ ማለቱ በትግራይ ህዝብ ዘንድ ብዙም ተቀባይነት እንዳልነበረው ይታወቃል። አሁን ላይ የትግራይ ህዝብ ህወሓት ተወግዶ ወይም የሽግግር መንግስት ተመስርቶ ከሁሉም ኃይሎች ጋር ድርድር እንዲደረግና ጦርነቱ እንዲቋጭ ይፈልጋል። የትግራይ ህዝብ በተመሳሳይ ሰዓት ከኤርትራም ከኢትዮጵያም ኃይሎች ጋር ውጊያ ውስጥ በመግባት ድል ሊያገኝ አይችልም። በህይወት የተረፉትን ልጆቻችንን አንሰጥም፣ ጦርነት በቃም ብሏል። ህዝባዊ እምቢተኝነቱ እየተደረገ ያለው ወደ አደባባይ በመውጣት እንደሆነም ተሰምቷል። ጦርነት በቃ በማለት የታሰሩ የትግራይ ተወላጆችም እንዲፈቱ ተጠይቋል። ህወሓት ጦርነቱን የተቃወሙና ልጆቻችንን ወደ ውጊያ አንልክም ያሉትን እየሰበሰበ በየትምህርት ቤቱ ማሰሩ ይታወቃል። በተለይ በሶስቱ ከተሞች አድዋ፣ አክሱምና መቀሌ በርከት ያለ ህዝብ ወደ አደባባይ በመውጣት ተቃውሞውን አሰምተዋል። ህወሓት ግን አሁንም ለጦርነት እየተዘጋጀ ይገኛል። በተለይም ከኤርትራ ጋር ውጊያ ውስጥም ይገኛል። ይሁን እንጂ እስካሁን ድረስ ህወሓትና ኤርትራ ይፋዊ ወደሆነ ሙሉ ጦርነት አልገቡም። ኤርትራ ራሷን እየተከላከለች ሲሆን ህወሓት ትንኮሳዎችን እየፈጸመ ይገኛል። ህወሓት በኤርትራ ላይ ይፋዊ ጦርነት ከከፈተም ኤርትራ ራሷን ትከላከላለች እንጂ የኢትዮጵያን መንግስትና ህዝብ ፈቃደኝነት ሳታገኝ ጦሯ የትግራይን ምድር አይረግጥም ሲሉ የኤርትራው ጀነራል ፊሊጶስ ወልደ ዮሐንስ አስታውቀዋል። እኛ የኢትዮጵያን ህዝብና መንግስት ሉዓላዊነት እናከብራለን። ምንም እንኳን አሸባሪ ህወሓት በኢትዮጵያ የህዝብ ወኪሎች በአሸባሪነት ቢፈረጅም ወንበዴው ቡድን የመሸገበት የትግራይ ምድር ደግሞ የኢትዮጵያ ሉዓላዊ ግዛት አካል ነው። ሆኖም ግን አሸባሪው የህወሓት ወንበዴ ቡድን በኤርትራ ላይ ይፋዊ ጦርነት ከከፈተ ኤርትራ ራሷን ትከላከላለች እንጂ የኢትዮጵያን መንግስትና ህዝብ ፈቃደኝነት ሳታገኝ ጦሯ በትግራይ ምድር አይገባም ማለታቸው ተነግሯል። ዘመነ ካሴን ወደሚመለከተው መረጃችን ስንወስዳችሁ ዘመነ ካሴን በቁጥጥር ስር ለመዋል እንቅስቃሴ ሲያደርግ ነበር የተባለ የአካባቢው ፖሊስ ተገድሎ መገኘቱ ተነገረ። ዘመነ ካሴን በቁጥጥር ስር ለመዋል ከተንቀሳቀሰው የጸጥታ ኃይል ጋር በመሆን አብሮ ሲሰራ የነበረ እናሸንፋለን ቀበሌ ፖሊስ ኦፊሰር የሳጅን ምትኩ አስማ በረሃ ላይ እንደተገደለ ተነግሯል። ዘመነ ካሴም እስካሁን ድረስ መሽጎ እንደሚገኝ ተነግሯል። ዘመነ ካሴ ድከሙ ቢላቸው ነው እንጂ እጄን አይዙኝም ሲል ተናግሯል። የሕግ ማስከበር ዘመቻውን ተከትሎ በተለያዩ የአማራ ክልል ከተሞች ውጥረቶች እንደነበሩ ተነግሯል። በመራዊ፣ በሞጣ እንዲሁም በወልዲያ ውጥረቶችና ግጭቶች እንደነበሩ ተነግሯል። በወልዲያና አንዳንድ አካባቢዎች የኢንተርኔት አገልግሎትም ተቋርጧል። ትላንት ወልዲያ ላይ 17 የኦነግ ሸኔ ወታደሮች የመከላከያ ልብስ ለብሰው በአማራ ልዩ ኃይል ተይዘዋል። ግርግሩ ለአሸባሪዎችና ለሰርጎ ገቦች መንገድ የሚከፍት በመሆኑ ጥብቅ ጥንቃቄ ያስፈልጋል እየተባለ ነው። በወልዲያ የሚገኘው የምስራቅ አማራ ፋኖ ባወጣው መግለጫ ወልዲያ ከተማ አዳጉ አደባባይ የሚገኘው የምስራቅ አማራ ፋኖ ሎጂስቲክ ካምፖችን በአድማ ብተና ፖሊስና በመከላከያ ሰራዊት እንደተከበበ አስታውቋል። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል ሚሊሻ፣ አድማ ብተናና ህዝባዊ ፖሊስ ወንድም እህቶቻችን ሁላችንም በአንድ ምሽግ በጋራ ጠላታችንን ታግለናልና እየሆነ ያለውን ነገር በማስተዋል ሁኔታውን በሰላማዊ መንገድ በጋራ እንድንፈታው ጥሪያችንን እናስተላልፋለን ብለዋል። የሸዋ ፋኖም ተመሳሳይ መግለጫ ያወጣ ሲሆን በአርበኛ ዘመነ ካሴ ላይ እየተደረገ ያለውን ከበባ በአስቸኳይ ይቁም ብሏል። መንግስት በበኩሉ በአማራ ክልል እየተደረገ ስላለው ህግ የማስከበር እንቅስቃሴ የዜጎችን ሰላምና ደህንነት እንዲሁም የሀገርን ቀጣይነት ለማረጋገጥ ብቸኛው መፍትሄ የህግ የበላይነትን ማስከበር ነው ብሏል። በተለያዩ የሀገራችን አካባቢዎች የሚታየውን ህገ ወጥነትና የሰላም መደፍረስ እንዲሁም ስርዓት አልበኝነት መንግስት እንዲቆጣጠር መላ ህዝባችን በተደጋጋሚ በአንድ ድምፅ ሊባል በሚችል መልኩ ሲጠይቅ ቆይቷል ያለው የመንግስት ኮሚኒኬሽን፣ ከሰሞኑ አዲስ አበባን ጨምሮ በሁሉም ክልሎች ውስጥ የፌዴራልና የክልል የጸጥታ ኃይሎች የወሰዱት ያለው ህግ የማስከበር እርምጃ የዚሁ አካል ነው ብሏል። በኦሮሚያና በአጎራባች ክልሎች የሸኔ የሽብር ቡድን ከሌሎች የጥፋት ኃይሎች ጋር በመተባበር ህዝባችን ላይ እያደረሰ የነበረውን ጥቃት ለመቀልበስ መንግስት የተሳካ እርምጃ እየወሰደ ይገኛል። በኦሮሚያና ሶማሌ ክልሎች በአልሸባብ የሽብር ኃይል እየተወሰደ የሚገኘውም እርምጃ ውጤታማ በሆነ መንገድ ተጠናክሮ ቀጥሏል። ከሰሞኑ ደግሞ በአማራ ክልል በህገወጥ የጦር መሳሪያና ገንዘብ ዝውውር በቡድን ተደራጅቶ ግለሰቦች ያፈሩትን ሀብትና ንብረት በመዝረፍና በማውደም ላይ የተሰማሩ፣ በነፍስ ግድያ የሚጠረጠሩ፣ አንዱን ህዝብ ከሌላው ጋር በማጋጨት ክልሉ እንዳይረጋጋ በሚያደርጉ ቡድኖች ላይ መጠነ ሰፊ እርምጃ እየተወሰደ ይገኛል ብለዋል። በአዲስ አበባና በዙሪያው ኦሮሚያ ከተሞች በቡድን ተደራጅተው በልዩ ልዩ የዝርፊያ ወንጀሎች ላይ የተሰማሩ፣ የጦር መሳሪያና የገንዘብ ዝውውር አቀባባይ በሆኑ ቡድኖችና ግለሰቦች እንዲሁም በወያኔ ሰርጎ ገቦች ላይም መንግስት እርምጃ እየወሰደ እንደሚገኝ አስታውቋል። አሸባሪው ህወሓትና ጀሌዎቹ መንግስት እየወሰደ ባለው እርምጃ ሁከትና ብጥብጥ ለመፍጠር የሚንቀሳቀሱ ህገወጥ ቡድኖችን፣ በተለይም በአማራ ክልል የህግ ማስከበር ስራዎችን ለማደናቀፍ የሚሞክሩ ህገወጥ እንቅስቃሴዎችን ለማባባስ እየተሰራ ነው ያለው መንግስት፣ እነዚህ ቡድኖች በተለይም በፋኖ ስም የሚነግዱ ቡድኖች በህዝባችን ላይ ከፍተኛ ክደት የፈጸሙ ታሪካዊ የኢትዮጵያ ጠላቶችና የተላላኪዎቻቸው ዓላማ ማስፈጸሚያ ናቸው ብሏል። መንግስት በህገወጥ ተግባር ላይ በመሳተፍ ሁከትና ብጥብጥ እንዲፈጠር ሆን ብለው አቅደው በሚሰሩ አካላትና ግለሰቦች እንዲሁም የሚዲያና የጋዜጠኝነት ካባ ደርበው ሁከትና ብጥብጥ እንዲፈጠር በሚንቀሳቀሱ አካላት ላይ የሚወሰደውን የማያዳግም እርምጃ አጠናክሬ እቀጥላለሁ ብሏል። የቻይና ቦምበሮችን ወደሚመለከተው መረጃችን ስንወስዳችሁ የቻይና ቦምበሮች በፓስፊክ የምዕራባውያን ድንበር ላይ መታየታቸው ድንጋጤ ፈጥረዋል። የቻይና ቦምበሮች YJ 12 የተባለ አደገኛ የሆኑ ጨራሽ ወይንም killers ሚሳይሎቻቸውን አንቅተው የጦር ልምምድ ጀምረዋል። ቦምበሮቹ ከዚህ በፊት ጃፓን አጠገብ ያደርጉት የነበረውን የጦር ልምምዳቸውን ቀይረው በፓስፊክ የምዕራባውያን መገኛ በሆነው base አፍንጫ ስር የጦር ልምምዳቸውን ጀምረዋል ሲል ቴሌግራፍ ዘግበዋል። የቻይና ቦምበሮች ይህንን ለውጥ ያደረጉት አሜሪካንን ከታይዋንና ከኤሲያ የመስፋፋት ፍላጎት ለማስወጣት ቻይና የወሰደችውን አዲሱን አቋሟን ተከትሎ ነው። በቅርቡ ባይደን ወደ ኤሲያ በማምራት አጋሮቻቸውን ጃፓንንና ደቡብ ኮሪያን ለመጎብኘት ወጥነዋል። ይህንን የባይደንን እቅድ ከአሜሪካ ወደ ኤሲያ የመምጣት ፍላጎት ጋር ቻይና አያይዘዋለችም። እንደ ቻይና የአሜሪካ የኤሲያ ፍላጎት ማዕከል ደግሞ ታይዋን ናትም። እናም ቻይና አንድ እርምጃ ወደፊት ተጉዛለችም። የጦር ጀቶቿ የታይዋንን አየር እያቋረጡና ግዙፍ ወታደራዊ ልምምድ በማድረግ ምላሽ ከመስጠት አልፈው በፓስፊክ የምዕራባውያን ክልል ላይ ተጠግተው ወደ ማጓራት ተሻግረዋል። በሌላ በኩል በመቶዎች የሚቆጠሩ የአሜሪካ ባህር ኃይልና የኒውክሌር ጣቢያ ጥበቃዎች በአሜሪካ ባህር ኃይል የጦር መርከቦችና የኒውክሌር weapon ጣቢያዎች ላይ ከ2014 በኋላ ኳስ መሰል ብርሃን ያላቸው ያልታወቁ አካላት ጉብኝት ሲያደርጉ መመልከታቸውን የዓይን እማኝነት ሲሰጡ ቆይተዋል። ዛሬ ደግሞ በአሜሪካ የሬገን የጦር መርከብ ላይ ይሰራ የነበረ መርከበኛ 40 የእግር ጫማ ስፋት ያላቸው ያልታወቁ በራሪ አካላት የነበረበትን የጦር መርከብ ሲጎበኙ መመልከቱን አስታውቋል። ከሱ ጥቂት ቀደም ብሎ ወፍ ዝር የማይልበትን የአሜሪካንን የኒውክሌር weapon ማዕከልን ይጠብቅ የነበረ ወታደር እነዚህ አካላት የኒውክሌር ጣቢያዎችን ጎብኝተዋል ሲል ተናግሯል። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።